السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى አጠር ያለች ላስታውሳችሁ የምፈልገው አርዕስት አላሁ ስብሓነሁ ወተዓላ ለኛ ምን አደረገልን የሚል ይሆናል ማለት ነው። ይሄ ሚን ባቢ ተዝኪራ በማስተባበል ጎኑ ሳይሆን በማስታወስ ጎኑ ለኛ ምን ምን አድርጎልናል፣ ከዛ እኛ የተዋለልንን ውለታ አውቀን ምን እንድናደርግ ቦታው ላይ የታዘዝነው ቦታ እንድንቆም ማለት ነው። ተውት የአኼራውን ጉዳይ፣ ሐታ ዱንያ ላይ የምናውቃቸው ነገሮች በጠቅላላ የተፈጠሩት ለኛ እንደሆነ ሲነግረን ምን አለ? ወላሁ ኸለቀ ለኩም ማ ፊል አርዲ ጀሚዓን። አላህ እኮ ለእናንተ በምድር ላይ ያለውን ነገር በጠቅላላ አንድም ሳይቀር ለእናንተ ፈጠረላችኋል። ወላሁ አላህ እኮ ኸለቀ ለኩም ለይሰ ሊገይሪኩም ከእናንተ ውጭ ላሉት አይደለም፣ ለእናንተ ማ ፊል አርዲ በምድር ላይ ያለውን ጀሚዓን በጠቅላላ። ባህሩ ቢገራ ለሰው ልጅ ነው። በላይ የሚሄደው አውሮፕላን ቢገራ ለሰው ልጅ ነው። ዛፉ ቢበቅል ለሰው ልጅ ነው። ተራራው ምድር እንዳይናድብን ለኛ ነው። ከሰማይ ዝናቡ ቢዘንብ ለኛ ነው። ምንድነው ለኛ ያልሆነው? ሁሉን ነገር አሟላ። አንዲት ጥያቄ ብቻ ጠየቀ። ለአጭር ዘመን እዚህ ምድር ላይ ለፈተና ልኬያችኋለሁ። ፈተናውን ተወጡት፣ እኔም በብቸኝነት አምልኩኝ። ከዛስ የሚቀጥለው ዓለም አይን አይቷት ጆሮ ሰምቷት ልብ ጠርጥሯት ማይታወቅ አገር ላስገባችኋል። እዚህ ምድር ላይ ከ100 ዓመት በላይ የኖሩ ጥቂት ሰዎች ናቸው በጣት የሚቆጠሩ። በተለይ የዚህ ኡማ እድሜ ከ60 እስከ 70 ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰውየው ሰውም የሆነው ራሱ አቅሉ የሚከምለው 30 ምናምን ሊሆነው ሲል ነው። የህይወቱን ግማሽ አጥፍቶት ማለት ነው። እቺ የቀረችውንም በተውበት አሳምሮ ብቻ መልካም ስራ ይስራ። ልክ የነ ሰዓድ እንደምናስታውሰው የመዲና ሰው ነው፣ የመካ ሰውም አይደለም። ነብዩ ሰለላሁ ዐለይሂ ወሰለም 10 ዓመት እስልምናን መካ ላይ ያዙ አልያዙ? ከዛ ተሰደዱ። እሱ የሰለመው መቼ ነው? ከተሰደዱ በኋላ በ30 ዓመቱ እስልምናን ተቀበለ። በ36 ዓመቱ ሞተ። ስንት ዓመት እዚህ ምድር ላይ በእስልምና ኖሮ? 6 ዓመት ብቻ። ነብዩ ሰለላሁ ዐለይሂ ወሰለም በጦር ቆስሎ ቤቱ እየሄዱ በሚጠይቁበት ሰዓት ጊዜ እንዳይፈጅባቸው ምን አሉ? ድንኳን ስሩልኝ መስጂድ ውስጥ አሉ። ዑለማዎች ይሄን ይዘው ምን ይላሉ? የሰው ደም አይነጅስም ከሚባልባቸው ማስረጃዎች ውስጥ ደም ቢነጅስ ኖሮ የሰዓት ደም ይነጅስ ነበር። ደሙ እየተንጠባጠበ አምስቱንም ወቅት ሲገቡ አምስቱንም ወቅት ገብተው የሚጠይቁት ብቸኛ ሶሃባ እሱ ነበር። መስጂድ ውስጥ ድንኳን የተሰራለት። ጅብሪል አለይሂ ሰላም ምን አላቸው? ትላንት ማታ እኮ ያንተ ባልደረባህ የሞተ አለ አላቸው። ማን ሞቶ? ሰዓድ ሞቶ። አላህ ከሰማይ 70,000 መላእክት ልኳል የሱን ጀናዛ እንዲሸኘዋል። ሐታ የበድር ቀን 1,000 መላእክት ሊዋጋ ወረደ እንጂ 70,000 መላእክት አልወረደም። ለአንድ ግለሰብ ሲባል ግን ለማን ሲባል? ለሰዓድ ሲባል 70,000 መላእክት ከሰማይ ቤት ተላከ። ስራ ተመልከቱ፣ በ6 ዓመት የተሰራች ስራ። ሶስተኛ የአላህ ትልቁ ግዙፉ ፍጡሩ ማለት አርሽ ነው። አርሽ ተንቀጠቀጠለት በሱ ሞት የተነሳ ማለት ነው። እውነት እኛ መስፈርቱን አሟልተናል ወይ ነው። ይሄን እነዚህ ሰዎች ሶሃባዎች አብዛኛዎቹ ታሪካቸው ሲነገር አጥንታቸው የወጣ የከሱ ተርበው ሆዳቸው ላይ ድንጋይ ሲያስሩ የነበረ በልብስ እንደኛ ከጫማ 5 ከጂንስ 7 ከቲሸርት 18 የነበራቸው አይደለም። አንድ አካላቸው ተሸፍኖ ሌላቸው ማይሸፈን፣ እስልምና ላይ አውራ መሸፈን ከእምብርት እስከ ጉልበት እንጂ ሌላ አይጠየቅም ምናምን የሚል እኮ የመጣው በእነሱ የተነሳ የሚለብሱት አጥተው፣ ግን ያላህ ህግ ላይ ቆሞ አላህ ረዳቸው። ስለዚህ አላህ ለኛ ምን አደረገልን? ሰላሰቱ ኡሱል ከምትባለው ኪታብ ላይ ሼክ ሙሐመድ ኢብን አብዱል ወሃብ ረሂመሁላህ ምን ይላሉ? اعلم እወቅ፣ ረሂመከላህ አላህ ይዘንልህና أنه يجب على كل مسلم ومسلمة በእያንዳንዱ ወንድ ሙስሊም ላይ በእያንዳንዷ ሴት አማኝ ላይ እኮ ግድ ይልባታል። ምን ተዓሉሙ መማር هذه الثلاثة مسائل እነዚህን ሶስት መሰረታዊ አንኳር ነጥቦች መማር እኮ ግድ ይላታል።
ከተማረችም በኋላ ከተማረም በኋላ والعمل بهن በእነዚህ መስራት ደግሞ ግድ ይላል። አልኡላ የመጀመሪያው አነላህ ኸለቀና አላሁ ስብሓነሁ ወተዓላ ፈጠረን፣ ወረዘቀና ሲሳይ ለገሰን፣ ወለም የትሩክና ሀመለን እንዲሁ ግን አብልቶ አጠጥቶ ፈጥሮ ልቅ አርጎ አልተወንም። በል ይልቁንም አርሰለ ኢለይና ረሱለን መልእክተኛ ላከልን። ፈመን አጣአሁ አላህ የላከልንን መልእክተኛ የታዘዘ ሰው ደኸለ ልጀና ጀነት ይገባል። ወመን ዓሳሁ እሳቸውን ያመፀ ሰው ደኸለ ናር እሳት ይገባል። እችን እናብራራና እንቀጥላለን። አነላህ ኸለቀና ወረዘቀና አላሁ ስብሓነሁ ወተዓላ ፈጠረን ሲሳይን ሰጠን። ሹፉ ለአፈጣጠራችን መላኢካዎች 4 ወር ሲሞላን ሩህ ሊነፉብን ይላካሉ። የሰው ልጅ ሲያከብረው ገና ሰው ሳይሆን ገና አቅል ሳይኖር የታኘከው ስጋ ከደም አልፎ ልክ ሰውነት መመስረት ጀምሮ በ4 ወር መላኢካ ነው የሚላከው። ምን ሊደረግ? ፈዩርሲሉ ኢለይሂ አልመለክ መላኢካዎች ይላካሉ። ፈየንፍኹ ኢለይሂ አሩህ ነፍስ ይነፉበታል። አንድ በል 9 ወር እስኪሞላው ድረስ አጥንት እስኪሰራለት ድረስ ከእናቱ ካልሲየም እየተወሰደ ለሱ እየተሰጠ እናትየዋ ሳትሞት አንተ እኮ የሚመጠምጥህ ሲኖር እዚህ ምድር ሳትመጣ አጥንትህ blood type ምንህ ተወስዶባት ምንም ሳትሆን አጅሯን ሊመነዳው ተሸከሚ አላት። ሐቁን 3 ለሷ ሊያደርግላት ተሸከመች። በልቶ ጠጥቶ 9 ወር ሲሞላው ደግሞ በዛች በጠባብ ቀዳዳ የሰው ልጅ ይወጣል። 3 ኪሎ 4 ኪሎ። ከዛስ ምንም በማያውቁበት ሁለቱም መንገድ አሳወቃቸው። ሁለቱን ጡቶች ሐቅና ባጢልንም አሳወቃቸው። በአንዱ ተፍሲር ሁለቱን ጡቶች አይነ ስውር ሆኖ እንኳን ቢወለድ ልጅ እናቱ ገና ጡቷን አውጥታ ነካ ስታስደርገው አፉን ይከፍታል። ተመልከቱ ያላህን ስራ። እሺ መጣ እዚህ ምድር ላይ ሚካኤል የተባለው ትልቅ መላኢካ ለምን ጉዳይ ተመደበ? ዝናብና አዝርትን በማብቀል ላይ ሚካኤልን የሚያክል መላኢካ አላህ ሾመ። አንድ በል ኸለቀና ወረዘቀና ወለም የትሩክና ሀምለን። ነገር ግን ፈጠረ፣ አበላ፣ ከዛ እንደ እንስሳ እንደ ልብ ሆኖ አላለንም። ትልቁ ጸጋው በል ይልቁንም አርሰለ ኢለይና ረሱለን መልእክተኛ ላከልን። ሁለት መልእክተኞች፣ አንደኛው ከሰማይ ቤት ወደ ምድር የሚያወርድ ማን? ጅብሪሉል አሚን የተባለው ከሰባት ሰማይ በላይ ያለው ከአላህ ከሱ መልእክት ይዞ ይወርዳል። የት? አላ ቀልቢ ነቢይና ሰለላሁ ዐለይሂ ወሰለም እሳቸው ልብ ውስጥ ያፈሰዋል። እሳቸው ለኛ ደግሞ ልክ አላህ አስረዳ ባላቸው መንገድ አንዲት ነገር ሳትቀር ለኛ አስተማሩ። ፈመን አጣአሁ እሳቸውን እሺ ያላቸው ሰው ደኸለ الጀነ ጀነት ይገባል። ወመን ዐሳሁ እሳቸውን እምቢ ያለ ሰው ደኸለ النار እሳት ይገባል። ራሳቸው በሌላ ሐዲስ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኩሉ ኡመቲ አሉ እያንዳንዱ የኔ ህዝቦች አሉ የድኹሉነ الጀና ጀነት ይገባሉ አሉ ኢላ መን አባ እምቢ ያለው ሲቀር አሉ። ቃሉ ፈመን ያእባ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ ማን ነው ጀነት ግባ ተብሎ እምቢ የሚለው ተብለው ሲጠየቁ እሳቸው ምን አሉ? መልሱ ቀላል ነው አሉ። ፈመን አጣዓኒ እኔን በሁሉ ጉዳይ ባዘዝኩት መልክ የታዘዘኝ ደኸለ الጀነ ጀነት ይገባል። ወመን አሳኒ እኔን እምቢ ያለኝ ሰው ደኸለ النار እሱ ነው እሳት የሚገባው። አጎታቸው ታዘዘኝ ብለውት ነበር አልነበረም? በምን በአንዲት ከሊማ አጎቴ ሆይ ላኢላሃ ኢለላህ በል፣ ከአላህ ውጭ እነ ላት እነ ኡዛ አትበል፣ በዘመናችን አብሬት ቃጥባሬ አልከሶ አሊጎንደር አትበል፣ ኑር ሁሴን አትበል፣ የአላህ ብቻ በል። ሐቅ እንዳላቸው እያወቀ አላ ሚለቲ አብዱልሙጠሊብ በአባቴ በአብዱልሙጠሊብ መንገድ ላይ ነው ያለሁት ብሎ ሞተ፣ እሳት ገባ። የሚገርመው ለእሳቸው በጣም ይከላከል ስለነበረ ጀሀነም ውስጥ ገብቶ እኔ አሸማግልለታለሁ አላህን አሉ። እቺ ለእሳቸው ብቻ ነው የምትሰራው። አላህ ሆይ ቀንስለት እላለሁ አሉ። ከጀሀነም ክልል አይወጣም። ጀሀነም ክልል ውስጥ የሆነና አሉ ሰንደል ጫማ ይለብሳል አሉ። የምን የጀሀነም እሳት መሃል አናቱን ታንተከትከዋለች አሉ። ቀላል ቅጣት የሚቀጣው ጀሀነም ውስጥ እሱ ነው አሉ። በእሳቸው ዱዓ የተነሳ ከጀሃነም አይወጣም። ልብ በል። የሌሎቹ ስትል አላህ ምን አለ? ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ። አጥንትና ስጋው ብትንትኑን ያወጣዋል። የጀሃነም ስጋ ማለት የጀሃነም እሳት ልክ እሳቱ ስጋውን ብልትልት አድርጎት ባዶ አጥንት ሲቀር በደልናሁም ጁሉደን አለ አላህ፣ ሌላ ትኩስ ስጋ እንቀባቸዋለን አለ። ሊየዙቁል አዛ ድጋሚ ቅጣቱ እንዲሰማቸው አለ። ስጋቸው ሲራገፍ ሌላ ስጋ ይተካላቸዋል፣ አሁንም ይለበለባል። ምን በማድረጋቸው በሉ ኢነሁም ላ ዩእሚኑ ቢላሂ አልዓዚም በታላቁ አላህ አያምኑም ነበር። ዛሬ አብሬት ሆይ ድረስልን፣ ቃጥባሬ ሆይ ድረስልን፣ አቡልጀበል ሽሊላህ የሚሉ ሰዎች፣ እነዚህ ሁሉ ሰዎች ነገ እሳት ተደግሶላቸዋል። የእግርም ጭዛ የእጅም ጭዛ እያሉ በጉራግኛ አቡልጀበል የእጃችንም ቁስል የእግራችንም ቁስል አሽር የሚሉ ሰዎች ጀሃነም ተደግሶላቸዋል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም የመጡበት መንገድ ይሄ አይደለም። እሳቸው የመጡበት መንገድ የእግር ቁስል ትሁን የእጅ ቁስል ትሁን ካንሰር ይሁን አለ የሚባለውን በሽታ اللهم አንተ ሻፊ اشفني፣ አንተ ሆይ አሻሪው ሆይ አሽረኝ ተብሎ የሚለመነው እሱ ብቻ ነው። ወደ ትምህርታችን ስንመለስ ወደሊሉ ለዚህ እኮ ማስረጃው ምን መልእክተኛውን የተከተለ ሰው ጀነት እንደሚገባ፣ እሳቸውን ያመጸ ሰው እሳት እንደሚገባ ቀውሉሁ ተዓላ የጌታችን የአላሁ Subhanahu Wa Ta'ala ንግግር ነው። ምን የሚለው ኢና አለ እኛ እኮ አለ አላህ አርሰልና ኢለይኩም ወደ እናንተ እኮ ልከናል አለ። ምንን? ረሱለን መልእክተኛ እኮ ልከንላችኋል አለ። ምን አይነት መልእክተኛ? ሻሂደን አለይኩም በእናንተ ላይ መስካሪ የሆኑ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመሰክሩብናል። መልእክቱን አድርሰዋል አላደረሱም? እሳቸው አድርሰዋል አይደል? 120,000 በላይ ሶሃባ ሰብስበው አላደረስኩም ምን አሉ? ሶሃባዎች ምን አሏቸው? ሐጀተል ወዳ ላይ ነሽሃዱ እንመሰክርልዎታለን አነከ እርሶ እኮ በለግተ ሪሳላ ከአላህ የተላኩበትን መልእክት አድርሰዋል። ወአደይተል አማና አላህ ደግሞ አድርሶ ያሉትን አማና ተወጥተዋል። ወነሰሕተል ኡማ ህዝቡን ደግሞ ህዝበ ሙስሊሙ ይሄን ጨለማ ላይ የነበረው ለአላህ ብለው ተቆርቁረው እኮ ምክር ሰጥተዋል። ይሄን መሰክርልዎታለን አሏቸው። እሳቸው በዛ ሰዓት ምን አሉ? ጣታቸውን ወደ ላይ እያነሱ አላሁመ ፈሽሃድ አሉ። አላህ ሆይ መስክርልኝ አሉ። ለምን በሉ የኑህ ህዝቦች ነብዩ ሙሐመድ እንኳን ሰለላሁ ዐለይሂ ወሰለም ለስንት ዓመት ነው የተላኩት? ለ23 ዓመት ብቻ። 950 ዓመት ዳዕዋ ያደረገው የመጀመሪያው ለምድር ህዝቦች የተላከው መልእክተኛ ህዝቦቹ ይክዱታል። ሲክዱት አላህ ይጠይቃቸዋል። መልእክተኛ አልመጣላችሁም ምን ሲላቸው አልመጣልንም ብለው ይሸመጥጣሉ። አላህ እያወቀ ይጠይቀዋል። ማን ይመሰክርልሃል ይለዋል። ሙሐመድና ህዝቦቹ ይመሰክሩልኛል ይላል። ኑህ እንኳን ይሸመጥጣል። እሳቸው ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም አላደረስኩም ምን ብለው አስመሰከሩ። አላህም ደግሞ በእናንተ ላይ መስካሪ ሲሆን ሰልማን አልፋሪስ ረዲየላሁ ዐንሁ የሆነ ይሁዲ ይመጣና ይጠይቀዋል። ምን አይነት መልእክተኛ ነው ያላችሁ? ሽንት ቤት እንዴት እንደምትጠቀሙ እንኳን ይነግራችኋል አላቸው። አንድም ነገር አላስቀረም ለማለት ነው። አዎ የኛ ነብይ ወደ ቂብላ እንዳንቅጣጭ ለቂብላም ጀርባችንን እንዳንሰጥ ሽንት ቤት ውስጥ ገብተን መክሮናል። ስለ አቂዳ ጉዳይ ይረሳሉ ያላህ መልእክተኛ። አቂዳን እኮ አብራርተው እኮ ነው የተናገሩት። ራሳቸው እንዳይጠሩ እንዳይመለኩ በተግባር ሁሉ እያስተማሩ ዱዓ ሁሉ እያረጉ አላህ ሆይ ቀብሬ የሚመለክ ጣዖት እንዳታደርግብኝ እያለ እኔን ወደ እኔ ሰላምታ ብቻ ላኩ። መሞታቸው እንደማይቀር ስለሚያውቁ ሰላምታ ብቻ አውርዱብኝ፣ አላህ ሩሄን መልሶልኝ ሰላምታ መልስላችኋለሁ። አያሳዝንም? ዛሬ 1.7 ቢሊዮን ሙስሊም አለ ይባላል ዓለም ላይ። ሚሊዮን አላልኳችሁ፣ ቢሊዮን። የግፎች ሁሉ ግፍ እሳቸውን የላካቸው አላህ ከሚጠራው በላይ ማን ይጠራሉ? እሳቸው ይጠራሉ። እርዱን ነብዩ ሆይ እርዱን፣ እንዲህ አርጉን፣ ካለንበት ጭንቅ አውጡ። ወረድ ስትሉ ደግሞ ነብዩ ከሚጠሩት በላይ የቃጥባሬ አምላኪዎች መንዙማቸውን ሰምቼዋለሁ። ስምንቱንም ስምንት መንዙማ አላቸው። ስምንቱም ላይ አቡል ጀበል የሚባል አለ። የቃጥባሬ ልጅ ተጀምሮ እስኪያልቅ አቡል ጀበል ነው የሚሉት። የአላህ መልእክተኛ ነው የሚጠሩ እንዳይመስል። ይጥሩ እያልኩ አይደለም፣ ደረጃውን እያስቀመጥኩልህ ነው። ረበል ዓለሚን ተረስቶ ካላህ ውጭ ያሉ አካላት ነብዩ ሙሐመድ አቡል ጀበል፣ ኑር ሁሴን፣ አሊ ጎንደር፣ አባድር ጾም አያሳድር፣ ሰይድና ኸድር፣ የማይጠራ ነገር የለም። እነዚህ ሁሉ ለጀሃነም ራሳቸውን እያዘጋጁ ነው። ተውሂድ የሚቀለድበት ጉዳይ አይደለም። በሚያሳዝን ሁኔታ አንድ ምሳሌ ላንሳ። እሱም ምንድነው? እደጋግመዋለሁ፣ ከዚህ በፊትም ደጋግሜዋለሁ፣ ዛሬም እለዋለሁ። አላህ ሀያት ሰጥቶኝ 30 ዓመትም ብቆይ በተውሂድ ላይ እቺኑ ቃል ሳልናገር አልሞትም። እሷ ምንድናት? ኢብራሂም አለይሂ ሰላም ማን እንደሆነ እናውቃለን አናውቅም? እሺ አላህ ስለሱ ምን አለ? ወተኸዘ አላሁ ኢብራሂመ ኸሊላ። ከፍጡሩ ምንም የማይፈልገው አላህ ኢብራሂምን ፍጹም ወዳጅ አድርጎ ያዘው አለ። የእሱ ታሪክ ምን ይመስላል? ጣዖታቱን የሰባበራቸው ጡንቻ አውጥቶ ጀግና ሆኖ ምናምን አይደለም። ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም፣ ኢብራሂም የሚባል ህፃን ልጅ ፈጣን የሆነ ጎበዝ የሆነ ጣዖቶቹ በመጥፎ ስም ሲያነሳቸው ሰምተናል። ካዛ ቃሉ ቁልና ቃለ ማ ቃለ ኢብራሂም አለይሂ ሰላም አፈተዕቡዱነ ማ ላ የንፈዑኩም ወላ የዱሩኩም ሸይአ፣ የማይጠቅሟችሁን የማይጎዷችሁን ታመልካላችሁን አላቸው። ኡፊን ለኩም ወሊማ ተዕቡዱነ ሚን ዱኒላህ፣ አረ ለእናንተ እጭ ብያችኋለሁ፣ የምታመልኳቸውንም ተጸይፌያለሁ ከአላህ ውጭ የምታመልኳቸውን አለ። እነሱ በተራቸው ሊበቀሉት ምን አሉ? ቃሉ ተሰበሰቡና ሐሪቁሁ አሉ፣ እሳት ውስጥ ወርውሩት አሉ። የስንት ዓመቱ ልጅ? የ18 ዓመቱን የ17 ዓመቱን አይደለም። ፈተን ማለት ከ14 እስከ 16 ገና muscle build እያደረገ ያለውን ኢብራሂም እሳት ውስጥ ወርውሩት አሉ። وانصروا آلهتكم አማልክቶቻችሁን እርዱ አሉ። قلنا እኛ ደግሞ አልና ለአላህ يا نار አንቺ እሳት ሆይ كوني ሁኚ بردا ብረጂ وسلاما ሰላም ሁኚለት على إبراهيم። قال قالوا قلنا አያዎቹ ሳይለያዩ فأرادوا به كيدا فجعلناهم الأخسرين። እሱን ሊያጠፉት ከይሲ ነገር አስበው ነበር። እነማ የኢብራሂም ጠላቶች እሳት ውስጥ ወርውረነዋል ብለው። አላህ ግን ምን አለ? فأرادوا به كيدا فجعلناهم አደረግናቸው أخسرين ከከሳሪዎች አደረግናቸው አሉ። في الدنيا والآخرة ከሰሩ። ኢብራሂም አለይሂ ሰላም ይህ ታላቅ ሰው አላህ ፍጹም ወዳጅ አድርጎት ሲያበቃ የነቢያት ሁሉ አባት ሁን ብሎት ሲያበቃ የማን አባት ነው? የኢስማኤልና የኢስሐቅ። የኢስሐቅ ልጅ ማን ነው? ያዕቁብ። የያዕቁብ ልጅ ማን ነው? ዩሱፍ። ከሱ በኋላ ከኢብራሂም በኋላ የመጡ ነቢዮች በጠቅላላ አባታቸው ማን ነው? ራሱ ኢብራሂም ነው አይደል? እሱ ምን አለ? ረቢ ጌታዬ ሆይ اجنبني አርቀኝ፣ وبني ልጆቼንም أن نعبد الأصنام ጣዖታትን ከማምለክ አርቀን አለ። ጥያቄው ለኔ ለእናንተም ነው። ምን ያህል ጊዜ በህይወት ዘመናችን እቺን ዱዓ ብለናት እናውቃለን? ዱዓውን አላልነውም ማለት በቃ ወይ እምነታችንን አናውቅም። ዝም ብለን እኔ እኮ አብዱራህማን ተማም፣ ያሲን፣ ጀማል፣ አብዱራህማን፣ አብዱረሂም 7 8 ዘሬ ድረስ እኮ አንድ ካፊር የለብኝም፣ 7 ዘሬ ሙስሊም ነው እያለ ያለ እውቀት ምንኮፈስ ሰዎች ነን ማለት። ለምን ከሽርክ በላይ ለሰው ልጆች ጠላት አላቸው? አላህ እኮ ሙስሊሞች ሆናችሁ ሙቱ ነው ያለው። ለዚህም ሲባል እነ ኢብራሂም አሳስቧቸው ነብይ ነው፣ ልጆቹ ነብይ ናቸው፣ የልጅ ልጁ ነብይ ነው፣ የልጅ ልጅ ልጁ ነብይ ነው። ከመሆኑ ጋር ጌታዬ ሆይ እኔንም ልጆቼንም ሽርክ ከመስራት ጠብቀናል። ይኸው ጥያቄ ልጠይቃችሁ። ከዓመት ውስጥ በ11 ወሮቹ አልላችሁ። አብዛኛው ሰው 11 ወር ከዱዓ ስለሚዘናጋ ያቺ የዱዓ ወርናት በምትባለዋ በረመዳን እቺ ዱዓ ቁኑትም ላይ ይሁን መስጂድ ላይ አባባ እንግዲህ አደራ ሰጥቶታል። ከዚህ በኋላ እዚህ መስጂድ እርሶም ሆኑ ሌላም ሰው ሲያሰግድ እቺ ዱዓ ለትውልዱ ዱዓ ሆና እንድትገባ ቁኑት ላይ ማለት ነው። ምክንያቱም ትልቅ ዱዓ ናታ። በሱጁዳችንም እንዳንረሳት ነፍሴንም እናንተም አደራ እምልበት። በተውሂድ ካልሞትኩ ከልጄ ጋር ልለያይ ነው። መወደውን ልጄ መወዳቸውን ልጆቼ እኩል ተውሂድ ላይ ካልሆን አንዱ ተውሂድ አንዱ ሽርክ ላይ ከሆነ በዱንያ መለያየት እንኳን ያስለቅሰኝ እንዴ?
በአኼራ ከተለያየ እኮ መቼም አትገናኝ። በዱንያ ግን ተለያይተህ የተውሂድ ሰው ከሆንክ ዘላለም ዓለምህን ከልጅህ ጋር ጀነት ጋር ልጄ ሆይ እያልክ እየሳምክ ማዘን የለ መከፋት የለ። ስለዚህ ረቢ ጅኑብኒ ወበንየ አን ነዕቡደል አስናም ብለን ኢብራሂም ያደረገውን ዱዓ እኛ ዱዓችን ላይ ሱጁዳችን ላይ ለይል ስንነሳ ብለነው እናውቀዋለን ወይ? ካልሆነ አላህ እውቀት እንዲጨምርልን ዘውትር እንለምነው። አልተዋወቅንምና ከሱ ጋር ማለት ነው። ወደ አያው ስንመለስ ኢና አርሰልና ኢለይኩም ወደ እናንተ እኮ ልከናል ረሱለን መልእክተኛ ሻሂደን አለይኩም በእናንተ ላይ መስካሪ የሆነ ከማ አርሰልና እንደላክነው ሁሉ ኢላ ፊርዓውነ ረሱላ ወደ ፊርዓውን መልእክተኛ እንደላክነው ሁሉ። እነማንን ነው አላህ እያዋራ ያለው? እኛንም ጭምር ነው። መጀመሪያ አያዋ ስትወርድ ግን እነማንን ተመለከተች? የመካ ሙሽሪኮች ጉልበት አለን ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲያሰቃዩ አላህ ምን አላቸው? ተውት ወደ እናንተ ከናንተ ወደ ባሰው እንኳን የናይል ወንዞች በኔ እግር ስር ናቸው፣ አነ ረቡኩሙል አዕላ ወዳለው በጣም ኃይለኛ አስቸጋሪ ሰው ወደ ነበረው ወደ ፊርዓውን እንኳን መልእክተኛ ልከናል። ማንን? ሙሳን አለይሂ ሰላም። ፈዓሳ ፊርዓውኑ ረሱል ፊርዓውን እኮ መልእክተኛውን አስተባበለ። ማንን? ሙሳን አለይሂ ሰላም አልቀበልም አለ። ፈአኸዝናሁ አለ አላህ ያዝነው እኮ አኽዘን ወቢላ ብርቱ የሆነ አያያዝን ያዝነዋል። አሟሟቱን ታስታውሳላችሁ። ተከተለ ሙሳ። ወላሂ ሰው ቁርአን እያለለት ፊልም ያያል። እንደው ሰው እኮ መድኃኒት ተቀምጦልን የበሽታው መድኃኒት ተቀምጦልን የሀገር ባህል መድኃኒትም ሄድኩኝ MRI ም ተነሳው እንዲህም ሰዎች አላያቸዋቸው ብዙ ይለፋሉ፣ መድኃኒታቸው አይገኝም። ለምሳሌ ነው ያመጣሁት፣ ሐኪም ቤት አትሂዱ ለማለት አይደለም። የሰው ልጆች ውስጥ ላያቸው እንዲሽር ከፈለጉ ከቁርአን የበለጠ መሻሪያ የላቸው። የሙሳ ተከታዮች ሙሳ በትሯን ጥለው የፊርዓውንን ሰራዊቶች አሸነፉ። ከዛስ ሙሳን አለይሂ ሰላም ወህይ ያደረገላቸው ምን ተከታዮችህን ይዘህ ውጣ አላቸው። ልክ ሲወጡ ፊርዓውን ከነሰራዊቶቹ ተከተላቸው አልተከተላቸው? ተከተላቸው። ዞር እያሉ የእስራኤል ልጆች ምን ይላሉ? ኢና ለሙድረኩን ይሉታል። ምን ማለት ነው? አረ ተደረሰብን ማለት ነው አይደለ? ስሙልኝ የሙሳን ቃል ኢነ መዒ ረቢ ሰየህዲን፣ ጌታዬ ከኔ ጋር ነው፣ እሱ ነው የሚመራን፣ እናሸንፋለን አላቸው። አላህ አንድ ትእዛዝ አዘዘ። ሙሳ ሆይ በብትሩ ባህሩን ምታው አላቸው። ባህርን የሚያክል ባህር እኮ ከሀገር ይበልጣል ወንድሜ። አንድ የመታው 12 ቦታ ተከፈለ። ፊርዓውን ተከተለ ሞኝነቱ። ሙሳና ተከታዮቻቸው አማኞች አይደሉ? አለፉት ባህሩ አስገባው። ናይል ወንዝ በኔ ስር ነው ሲል የነበረው ተያዛ። የውሃ መያዝ ከባድ ነው አይደል? ባህር እኮ የፈለገ ዋና ብትችል አትወጣው፣ ጉልበትህ ይደክማል። ጉሮሮ ስር ነፍሱ ስትሆን ምን አለ? አመንቱ አለ። ጅብሪል አለይሂ ሰላም ምን አለ? ጭቃ አንስቼ አፉን ልመርግለት ነበር አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ለምን ሲባል የአላህ እዝነት እንዳትደርሰው አለ። ሚሰራ የነበረውን ስለሚያውቅ ማለት ነው። አንድ በል። ሁለተኛ የአላህ እዝነት ለፊርዓውን ለአመፀኛው እንኳን ልትደርስ እንደምትችል እነ ጅብሪል ያውቁ ስለነበረ፣ ስለዚህ አንተ ተስፋ ትቆርጣለህ እንዴ? አንተ ፊርዓውን ነህ እንዴ? ወንጀል ሰራው ብለህ በዛው የምትወጣው ማለት ነው። ተመለስ፣ በየቀኑ ተመለስ። ይኸው ጭቃ አንስቼ አፉን ልመርገው ነበር አለ። አመንቱ አለ። ያው ማስተማመኑ ምን አይነት ነው? ቢተፍሲል በዝርዝር የእስራኤል ልጆች ባመኑበት እኔም አምኛለሁ፣ እኔ ሙስሊም ነኝ፣ ይሄን ሁሉ ብሎ ነበረ። የት ደርሳ ነበረ? ጉሮሮ ጋር ተውበት ተቀባይነት የላት። ይኸው ፈአኸዝናሁ ያዝነው አኽዘን ወቢላ ብርቱ የሆነ አያያዝን ያዝነው አለ። ወየውመል ቂያመቲ አለ። አሁን ጠዋትም ማታም የጀሃነም እሳት እየመጣለት ነው ዱንያ ላይ ለማ ለፊርዓውን ለሃማን ለተከታዮቹ። ወየውመል ቂያመቲ የቂያማ ቀን ደግሞ አሸደል አዛብ ብርቱ የሆነውን እሳት ግቡ ይባላሉ አለ። አታኒ ሁለተኛው አን አላህ አላሁ ስብሓነሁ ወተዓላ ላ የርዳ በፍጹም አይወድም አን ዩሽረከ ማዐሁ በሱ ላይ ማንም ሊጋራበት አይፈልግም አሐዱን አንድም አካል في عبادته በአምልኮ ላይ لا ملك مقرب በጣም ለሱ የቅርብ ባለመዋል የሆነ መላኢካም ቢሆን ማነው እሱ? ጅብሪል ነው፣ የመላኢካዎች አለቃ። ጅብሪል እንዲመለክበት እንኳን አይፈልግም አብሮ ከአላህ ጋር። ولا نبي مرسل የተላከ መልእክተኛ የሚሆን የመልእክተኞች ሁሉ ቁንጮ ማናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ጅብሪልና ነብዩ ሙሐመድ እንኳን ከአላህ ጋር አብረው እንዲመለኩበት አላህ አይፈልግም። አምልኮ ለሱ ብቻ እንድትሆን ነው የሚፈልገው። ወደሊሉ ለዚህ ማስረጃው ቀውሉሁ ተዓላ ከፍ ያለው የረበል ዓለሚን ንግግር ነው። ወአነ አልመሳጅደ ሊላህ መስጂዶች በጠቅላላ ለአላህ ናቸው። ፈላ ተድዑ አትጣሩ አትለምኑ ማአላሂ ከአላህ ጋር። በቂ ነበር አይደል? አላህ ምን አለ? አሐደን አንድንም አካል ከኔ ጋር አብራችሁ እንዳትጠሩ አለ። መስጂድ ለተባለው ሁለት ተፍሲር ተሰጥቶታል። አንደኛ ሰባቱ የስጁድ አካላት ለሰው ልጆች ምኑ ናቸው? ማምለኪያው ናቸው አይደል? ሰባቱ የስጁድ አካላት ፊት አንድ፣ ሁለቱ እጆች ሲደመሩ ስንት? ሶስት። ሁለቱ ጉልበቶች ሲደመሩ ስንት? አምስት። ሁለቱ እግሮች ሲደመሩ ስንት? ሰባት። ሰባቱ የስጁድ አካላት ለአላህ ብቻ እንጂ ለማንም አይገቡ። ከአላህ ሌላ ያለን አካል አትጥሩበት አብራችሁ። ሁለት ቀን አልሞላው ተሳቢ መኪናዎች ከዚህ ካሸዋ ሜዳ ብዙ የወርዶ የለ ወደ ታች ወደ ላይ የሚወጡ የለ ተሳቢ ነው፣ እቃ ጭኗል። ከኋላው ነበርኩ እኔ። ምን ጽፎበታል? ፈረፋንጎ ላይ ጭቃ እንትኑ ላይ 12 ቁጥር እና 19 ቁጥርን ይዞ ወደ ስራ ጉዞ ይላል። አልተረዳችሁ? ታርጋ ቁጥር አይደለም። 12 ሲሉ ነሳራዎች ማንን ነው የሚፈልጉት? ሚካኤል። እና 19 ቁጥር ማንን ነው የሚፈልጉበት? ጅብሪልን። ሚካኤልንና ጅብሪልን ይዞ ወደ ስራ ጉዞ ይላል። እኛው ምን እንደምንለው ቢስሚላህ ተወከልቱ አለላሂ ወላ ሐውለ ወላ ቁወተ ኢላ ቢላህ ብለን ከቤታችን እንወጣልና እንወጣ። ቢስሚላህ በአላህ ስም፣ ተወከልቱ ተመካው፣ አለላሂ በአላህ ላይ ቢመኩበት ማያሳፍረው፣ ወላ ሐውለ ጥበብም የለም፣ ወላ ቁወተ ኃይልም የለም፣ ኢላ ቢላህ በአላህ ቢሆን እንጂ እንደምንለው አንዱ እንደማይበቃው ስለገባው። ምክንያቱም ሚካኤል ምን ማድረግ ይችላል? ምንም። ጅብሪል ምን ማድረግ ይችላል? ምንም። ምን አለ? 12 እና 19ን ይዞ ወደ ስራ ጉዞ አለ። ሽርክ ማለት ወንድሞቼ ይሄ ነው። ይሄ ሲሆን ማን ይጠፋዋል? አይገርም ወይ ጉድ እንላለን። አብሬት ሲባል ለምንድን ነው ወይ ጉድ ማንለው? ቃጥባሬ ሲባል ወይ ጉድ ማንለው ለምንድን ነው? አሊ ጎንደር ሲባል ወይ ጉድ ማንለው ለምንድን ነው? ኑር ሁሴን ላይ ነው አይደለም? ቅርብ ቀን ነግሬያቸዋል። አንድ ወንድማችን ይኸው መሃላችን አለ፣ ኦሮምኛ ተናጋሪ ስለሆነ OBN የሚባለው ቴሌቪዥን ላይ ታይቶ ኦሮምኛውን ማስተርጉሜዋለሁ። ምን ያደረጉበት ይሄዳል። ቀጥታ ምን ያደርጉታል? ቀብር ውስጥ ይዞት ይገባል። ከቀብሩ ውጭ ያለውን አፈር ምን ይለዋል? ይሄ ዋጋ የለውም ይለዋል። ውስጥ ያለችው አፈር ናት ልዩ ይለዋል። በሸሪዓችን ቀብር ላይ መገንባት ተከልክሎ ቀብር ውስጥ ይዞት ይገባል። Lighting system ምናምን ተደርጎለት ቀብር ውስጥ መብራት በርቶ ካሜራ እየተቀረጸ ልክ እናት ህፃን ልጇን ሴሬፋም እንደምታበላው አፈር አላየንም? አብዱራህማን ወንድሜ ቪዲዮ ላይ አፈር አንስቶ ለጋዜጠኛው በአፉ ይለቅለታል። አፈር ከአፈር ተፈጥራችኋል ወደ አፈር ትመለሳላችሁ እንጂ የተባለው ወይም ከአፈር የወጡ አትክልቶችን ብሉ ተባል እንጂ አፈሩን ራሱ ብሉ ተብለናል በእኛ ሸሪዓ። አልበቃውም ያረግና ግንባሩን ይቀባዋል። አቂዳ ከሌለህ ዲግሪ ዋጋ የለውም። ዲግሪ ይዘህ አያሳዝንም? አፈር ስትበላ አፈር ስትቀባ። ኢና ሊላሂ ወኢና ኢለይሂ ራጂዑን ምን ይባላል ወንድሞቼ? ሌላ ይቺ አገር እኮ በጣም ብዙ የሚቀራት ነገር አለ። አሁን ህንፃዎች እየተሰሩ ነው አይደለም? ነው አይደለም ወንድሞቼ? መንገድ እየተሰራ ነው አይደለም? ሰው ግን ከሃይማኖቱ እየራቀ ነው አይደለም? ዱንያም ላይ ትኩረት ብቻ እንጂ የሚታየው ወደ ተጨባጩ ስንመጣ አላህን ከባድ ከባድ የሆኑ መወንጀሎች እየወነጀልን ነው። እንመለስ። አታሊቱ ሶስተኛው አነ መን አጣአ ረሱል መልእክተኛውን የታዘዘ ሰው ወወሐደ አላህ አላህን በብቸኝነት ያመለከ ሰው ላ የጁዙ ለሁ ለሱ እኮ በፍጹም አይፈቀድለትም ሙዋላቱ መወዳጀት ወዳጅ አድርጎ መያዝ መን ሐደ አላህ ወረሱለሁ አላህና መልእክተኛው ጠላት ያደረገን ሰው እነሱን የሚቃወም ሰው ወዳጅ አድርጎ መያዝ እኮ በፍጹም አይፈቀድለትም።
ولو كان ይሄ ግለሰብ ቢሆንም أقرب قريب የቅርብ ዘመድህ፣ አባትህ፣ እናትህ፣ ወንድምህ፣ ልጅህ፣ እህትህ ቢሆን እንኳን አላህና መልእክተኛውን ሰው ካመፀ ወዳጅ ተደርጎ አይያዝም። ምክንያቱም ውዴታ የሚመሰረተው ለማን ሲባል ነው? ለአላህ ሲባል ነው። ይሄን ማድረግ ብንችል ኖሮ የአማራ ሙስሊሞችና የኦሮሞ ሙስሊሞች ባልተናናቁ ነበር። የስልጤ ሙስሊሞችና የጉራጌ ሙስሊሞች ባልተናናቁ ነበር። ዛሬ እኮ ለትዳር ስትሄድ ይጠየቃል አይጠየቅም? ምንድነው ይባላል? ሰላት ይሰግዳል ወይ እኮ አይደለም። ወላሂ ያስለቅስ ነበር እኮ ይሄ ሊያስቅ ቀርቶ ያስለቅስ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አጎታቸው ማን ይባላል? አቡ ለሀብ አይደል? እሱን አራቁት ከሳቸው፣ እኔ ከሱ አይደለሁም አለ። አረብ ሆኖ ቁረይሽ ሆኖ ከዛ ሳልፎ ሐሽሚ ሆኖ ይኸው ለዘር ካልከኝ ከዚህ የበለጠ የጠራ ዘር የለም በዓለም ላይ። ሰልማን ባሪያ ሆኖ ነው ከአንድ ሲሸጥ ወደ ሌላ ከሌላ ወደ ሌላ ሲሸጥ የነበረው። ምን አሉ? ሰልማን ከኔ ነው እኔም ከሱ ነኝ። አልተረዳም። ሰው ፈላጊ የሌለውን ጁለይቢ ሰው ጠፍቶኛል፣ ሰው ፈልጉልኛል። ሁሉም የየራሱን ሰው ፈልጎ ከሬሳ መሃል ማንም ዞር ብሎ ሊያየው አልቻለም። ሰው ጠፍቶኛል ብለው ፈልገው ሰዋቸውን አነሱ። ሰው ግንኙነቱ ይሄ ነው ሊሆን የሚገባው። ዛሬ ትዳር ጠይቀህ ስትሄድ ዘርህን ይመዙልሃል። ሰላት ሰጋጅ ሆነ ሰላቱን አቋርጦ ለማይሰግደው ለሚቅመው፣ ለሚያጨሰው ዘራቸው ይሰጡታል። አጭሶ ይለቅላቸዋል ልጃቸው። የዘር ግቢ አየነው አላየነው ምን ፈየደ አገራችን ላይ በዘር መጋባት። ይልቁንም ሊጠፉ ያሉ ዘሮች ሁሉ እኮ አሉ አገራችን ላይ እንደዋለያ ከሌላው ጋር ቢደባለቁ ኖሮ በእስልምና ቢተሳሰሩ ኖሮ እነሱም ባልጠፉ እስልምናም ባበበ ነበር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወደሊሉ ቀውሉሁ ተዓላ፣ ለዚህ እኮ ማስረጃው ላ ተጂዱ ቀውመን ያላህ ንግግር ነው። ህዝቦችን እኮ አታገኛቸውም አለ አላህ። ዩእሚኑነ ቢላሂ በአላህ የሚያምኑ ወልየውሚል አኺር በመጨረሻውም ቀን የሚያምኑ ሰዎችን እኮ አታገኛቸውም። ዩዋዱነ ሲፋቀሩ ሲዋደዱ እኮ አታያቸውም። ከማን ጋር? መን ሐደ አላህ ወረሱለ አላህና መልእክተኛው ጠላት ያደረጉ ሰዎችን እነሱን የሚቃረኑ ሰዎችን እኮ ወዳጅ አድርገው ሲፋቀሩ አታያቸውም። ወለው ካኑ ቢሆኑ እንኳን አባአሁም አባቶቻቸው እናቶቻቸው እንኳን ቢሆኑ፣ አው አብናአሁም ልጆቻቸው እንኳን ቢሆኑ፣ አው ኢኽዋነሁም ወንድሞቻቸው እንኳን ቢሆኑ፣ አው አሺረተሁም የቅርብ ዘመዶቻቸው እንኳን ቢሆኑ አታገኛቸውም። ኡላኢከ እነዚህ ግለሰቦች እኮ የትኞቹ ለአላህ ብለው ሌሎችን ወዳጅ የማያደርጉ አላህን የሚያምፁ ሰዎችን እነዚህ እኮ ማለት ኡላኢከ እነሱ እኮ ከተበ ፊ ቁሉቢሂሙል ኢማን አላህ በልቦቻቸው ውስጥ እምነትን ጽፎላቸዋል። ምን ስላደረጉ? ትስስርን መዋደድን የመሰረቱት ለሱ ሲሉ ስለሆነ። ወአየደሁም ቢሩሒን ሚን ከሱ በሆነ መንፈስ እኮ አበራቷቸዋል። ወዩድኺሉሁም ያስገባቸዋል፣ ጀናቲ ጀነት እኮ ያስገባቸዋል። ተጅሪ እቺ ጀነት ደግሞ የሚፈስባት የሆነች ተሕተሃ አልአንሃር ከስሮቿ ወንዞች የሚፈሱባት የሆነ ጀነት ላይ አራት አይነት የወንዝ ምንጮች አሉ። የወተት፣ የውሃ፣ የማርና የኸምር። ስማቸው እንጂ በተጨባጭ የሚመሳሰሉ ነገሮች አይደሉም። የጀነቶቹ ጸጋዎች ዝም ብለህ ያደርሰኝ ብቻ ማለት ነው። የጀነት አድርጎ ያደርሰኝ ነው የሚባለው። ከጀነቱ በፊት ሐውድ አለ የለም? የአላህ መልእክተኛ ምን አሉ? ፀሐይ አንድ ስንዝር ቀርባ አላህ ለኔ የሐውድን ኩሬ ሰጥቶኛል አሉ። ኡመቶቼን አጠጣለሁ አሉ። አንድ ጊዜ የጠጣው ሰው መቼም ቢሆን ጥም አይዘውም አሉ። ፀሐይ ምን ድረስ ቀርባ? አንድ ስንዝር አንድ ጊዜ ነው የምትጠጣው። በምን የተነሳ? የእሳቸው ተከታይ ከሆንክ፣ ሙስሊም ነኝ ብለህ እንኳን ቢድዓ የምትፈጥር ሰው ከሆንክ እነ ጅብሪል እነ ሚካኤል ሌሎች መላኢካዎች እየገቡ ከሶፉ ከተሰበሰቡት ሰዎች መሃል ሰው ያስወጣሉ። የአላህ መልእክተኛ ምን አሉ? ኡመቶቼ እኮ ናቸው አታስወጡብኝ እላለሁ አሉ። መላኢካዎቹ ምን ይሉኛል አሉ? አንተ ትተሃቸው ከሄድክ በኋላ እኮ በዲንህ ላይ የጨመሩትን አታውቅም እባላለሁ አሉ። ምን አምጪ ሆነው? ቢድዓ አምጪ ሆነው።
ዛሬ መውሊድ ካላከበር፣ ትንሿን ኢድ ካላከበር፣ ረጀብን ካላከበር፣ ሻዕባንን ካላከበርን እያሉ የሚበጠብጡ ማለት ነው። የአላህ መልእክተኛ ያኔ ምን እላለሁ አሉ። አዛኝ ከመሆናቸው ጋር የእሳቸው እንዲህ የሚነካ ግን سحقا سحقا አርቁልኝ አርቁልኝ እላለሁ አሉ። ሐውድን አይጠጣም። አንዴ የተጎነጫት ግን መቼም ቢሆን አይጠማም የተባለባትም ማለት ነው። ስለዚህ አላህ ጀነት ውስጥ ፈሳሽ ወንዞችን አዘጋጅቷል። تحتها الأنهار خالدين فيها። የሚገርመው ደግሞ ከገባህ መውጣት የለም። خالدين ማለት ዘውታሪ ነህ። فيها በሷ በጀነት ውስጥ አላህ የጀነት ሰዎች እኛንም ዝርያዎቻችንን የሚበላ። ቀጥል رضي الله عنهم አላህ እኮ ከነሱ ወዷል። في حديث القدس ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ የጀነትን ባለቤቶች ጀነት ካስገባ በኋላ ይጠይቃቸዋል። يا أهل الجنة እናንተ የጀነት ባለቤት ሰዎች ሆይ هل رضيتم ወደዳችሁን ከቀረበላችሁ መስተንግዶ ይላቸዋል። የእነሱ መልስ ምን ይሆናል? وما لنا لا نرضى يا رب ይሉታል። وقد أعطيتنا ما لم تعط أحدا من خلقك እንዴት ነው ማንወደው ይሉታል። ከፍጡሮች ለማንም ያላረከው ለኛ አድርገህ ስታበቃ ይሉታል። ጀነት መግባት ቀላል ስላልሆነ። ከዛ አላህ ምን ይላል? አላ አዋጅ هل أعطيتم አልሰጣችሁምን? أفضل من ذلك ከምትበሉት ከምትጠጡት ከምትገናኟቸው ሴቶች የበለጠ ውድ የሆነ ነገር አልሰጣችሁምን ይላቸዋል። በላ ይላሉ። እንዴት አስጠን እንጂ ጌታችን ይሉታል። ምን ይላቸዋል? أحللت لكم رضواني ውዴታዬን እኮ በእናንተ ላይ ሐላል አድርጌዋለሁ። لا أسخط عنكم أبدا መቼም ቢሆን አልቆጣባችሁም ይላቸዋል። አላሁ አክበር። ይኸው አላህ እቺን ቃላት የሆኑ የሆኑ ቦታዎች ላይ ይደጋግማታል። ረዲየላሁ አንሁ አላህ እንዲወድህ ጣር። አላህ እኮ ከነሱ ወዷል። ጃአ ፊል አሰር አላህ አንዴ ከወደደ መቼም አይቆጣብህም። አንዴ እንዲወድህ ግን ልፋ ወንድሜ። ሱብሃንአላህ። ወረዱ አንሁ እነሱም ከተሰጣቸው ወደዋል። ኡላኢከ እነሱ እኮ ሒዝቡላህ የአላህ ህዝቦች እኮ ናቸው። ሒዝቡ ሸይጣን የተባሉም አሉ። አላህን ማይገዙ መልእክተኛው የሚያምፁ። ይሄው እነዚህ ደረጃቸው ምንድነው? ኡላኢከ እነሱ እኮ ሒዝቡላህ የአላህ ሰራዊቶች እኮ ናቸው። አላ አዋጅ ኢነ ሒዝበላህ የአላህ ሰራዊቶች እኮ የአላህ ረዳቶች እኮ ሁሙል ሙፍሊሁን እነሱ እኮ ናቸው ነፃ የሚወጡት ከሚፈሩት የሚጠበቁት የሚፈልጉትን የሚያገኙት። ኢንሻአላሁ ተዓላ እዚህ ጋር እናቁም፣ እንቀጥላለን። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን። አላህ አገራችንን ሰላም ያደርግልን። ሁልጊዜ የምንለምነው አላህ ሀገራችንን ሰላም እንዲያደርግልን ነው። አላህ ሀገራችንን ሰላም ያደርግልን። እርስ በእርስ አላህ ያስማማን። እርስ በእርስ አላህ ያስማማን። ለተውሂድ የሚሆንን ወቅት አላህ ያምጣልን። እኛንም ዝርያዎቻችንን በእስልምና ከሚሞቱት ሰዎች አላህ ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።